ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና አንድ ያላችሁ ሞኝላችሁ አለው። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለሌሎች አካፍላቸው። ዛሬ ወደ ሚዛናችን ይዘንላችሁ የመጣነው ሁለቱ ጉዳዮች ነው። የመጀመሪያ እንግዲህ አቶ እስክንድር ነጋ ከአማራ ህዝባዊ ኃይል አመራርነት ሙሉ በሙሉ ራሴን አግልያለሁ ብላል። ሁለተኛ ደግሞ እንግዲህ ሰሞኑን የአብዱ ኪያር ላይ የደረሰ ድንገተኛ አደጋ ከሞት ለጥቂት ነበር የተረፈ። 2 ቀን እንኳን ሳያድር እንደገና ዛሬ ደግሞ ፍሊንትስቶን ሆምስ ላይ እንደዚሁ አንድ ሪል ስቴት ላይ ደግሞ እንደገና ሊፍት ተምዘግዝጎ ተበጥሶ ወድቀው ground ላይ ነው የፈጠፈጣቸው። እና ቤተሰብ ስምንቱ የአንድ ቤተሰብ አባላት ናቸው። በጣም በሚዘገንን ሁኔታ እና ሰሞኑን አደራ አደራ ስንል የነበረው ለዚህ ነው። እኛ ስለተናገርን የሆነው ነገር ሳይሆን ከዚህ በፊትም እንዲህ ያሉ ችግሮች አሉ። በየትልልቅ ህንፃ ግንባታ ባለባቸው ቦታዎች ሁሉ ብዙ አደጋ ይደርሳል። እባካችሁ ጥንቃቄ አድርጉ። እናንተ ስለምታተርፉት 100,000 ሚሊዮን 10 ሚሊዮን ሳይሆን መጨነቅ ያለባችሁ ቅድሚያ ለሰው ልጆች የ safety first፣ ለደህንነት ጥንቃቄ አድርጉ ብለን ደጋግመን የተናገርነው ለዚህ ነው። ይኸው ስምንት የአንድ ቤተሰብ አባላት አንድ ላይ ነው ground ላይ ወስደው የተፈጠፈጠ ዘግናኝ አደጋ ነው። በእውነቱ በጣም ዘግናኝ አደጋ ነው። ከዛ ውስጥ ፈልቅቆ ራሱ እንደዛ ደማቸው እየፈሰሰ እንኳን ከዛ ውስጥ ከሊፍቱ ፈልቅቆ ማውጣት ራሱን የቻለ በጣም ውስብስብ ነገር ነው። እባካችን ጥንቃቄ አድርገው። አብዱኪያር ታዋቂ ሰው ዝነኛ ስለሆነ ነው ሙሉ ሚዲያው ይህን ጉዳይ እየሸፈነ። አሁን ደግሞ እንግዲህ እንደምታዩት ነው እና እባካችን ጥንቃቄ አድርጎ ብለን ደጋግመን አንድ ነገር ሲከሰት ስለዛች ጉዳይ ብቻ አይደለም እኔ በግሌ ማወራው። አሁን ስለ አብዱኪያር አደጋ ብቻ አይደለም ያወራው፣ ተያይዘው ስላሉ ችግሮች ነው ደጋግሜ አድምቼ የተናገርኩት። ለምን? ብዙ ሰዎች ሲጎዱ በአይኔ በብረቱም ስላየሁኝ ነው። ተፈጥፍጦ የሰው ልጅ ለእናቱ ለአባቱ ቤተሰብ አለው በጉጉት የሚጠብቀው የሚጎርማቸው። ሁለት ዳቦም ይዞ ገባ፣ ሶስት ዳቦም ይዞ ገባ። አባታችን እናታችን ወንድማችን እህታችን ብለው የሚጠብቅ ቤተሰብ አለ። ስለዚህ ለነሱ ሬሳ መላክ ተገቢ አይደለም። ሲገነባም ሆነ ከተገነባ በኋላ ጥንቃቄ ያስፈልጋል። Speculation ያስፈልጋል። መከታተል ያስፈልጋል። እንደዚህ አይነት ነገሮች ክትትሎች ያስፈልጋሉ። በየጊዜው ምን አይነት ሁኔታ ላይ ነው ያለ። አንድ ጊዜ ሰራችሁት ከዛ መጥፋት አይደለም። ሊፍት አንዴ ተገጠመ በቃ ከዛ በኋላ ስራ አውጣ ብላቸው የምትሄዱበት ጉዳይ አይደለም። ክትትል ያስፈልጋል እና እባካችሁ ነው። ይሄ የሰው ህይወት ጉዳይ ነው። የሰው ህይወት ጉዳይ ነው። እናንተ በሚሊዮኖች የምታተርፉበት ንብረት ላይ ለሰዎች ደግሞ ደንታ ከሌላቸው አስቸጋሪ ነው እና አብዱኪያር ከሞት ለጥቂት ካተረፈ በኋላ እንደገና በአንድ ቀን ልዩነት ደግሞ ሌሎች ሰዎች እንደዚህ 12 ሰው ነው እየገባ እዛ ሊፍት ላይ። እና ባለሀብቶችም ጥንቃቄ አድርጉ፣ የምትጠቀሙ ሰዎችም ጥንቃቄ አድርጉ። ሊፍት ስምንት ሰው ነው የሚችለው ከተባለ ስምንት ሰው ነው። ተከታትለ 10 ሰው፣ 20 ሰው፣ 15 ሰው የሚጠቆጠቅ አለ። ባቡር ላይ ለመዱ፣ ባስ ላይ ተለመደው፣ ባቡር ላይ ለመድነውን፣ ባስ ላይ ለመድነውን፣ ታክሲ ላይ ለመድነውን ትርፉ መጫን እንደገና ሊፍት ላይ እባካችሁ እንደዚህ አይነት ነገር ቀልድ አይደለም። ጥንቃቄ አድርጉ። ሌሎቻችን ከዚህ በኋላ ሊፍት ላይ የምትጠቀሙ ሰዎች ሰው በዝቶ ካያችሁ አትግቡ። ምን ትሞታላችሁ እንዴ በደረጃ ብትሄዱ? እና ጥንቃቄ አድርጉ ነው። ይሄ አንደኛ ነው። ሁለተኛ ደግሞ ርዕሳችን የእስክንድር ነጋ ነው። ይቅርታ ተመልካቾቻችን፣ ሁለተኛው የእስክንድር ጉዳይ ነው። እስክንድር እንዳልካቸው እንግዲህ ስብዕናው ስለ ሰብአዊ መብቶች ብዙ ዋጋ የከፈለ ሰው፣ ብዙ ዋጋ የታሰረ የተገረፈ፣ ምናልባት ኢትዮጵያ ውስጥ ያለ ፖለቲከኞች አቻ የሌለው ነው። እንደ እስክንድር ስለ ሰብአዊነት የተገረፈ፣ የታሰረ፣ torture የተደረገ፣ ጨለማ ላይ የታሰረ፣ ከሬሳ ጋር የታሰረ፣ አይኑ ተጨፍኖ በጨለማ የተገረፈ ሰው የለም። እስክንድር ብዙ ዋጋ ከፍሏል። ነገር ግን እጅግ በጣም ውስብስብ የሆነ የኢትዮጵያን ፖለቲካ መረዳት አይችልም ብያለሁ ከመጀመሪያ ጀምሮ። የኢትዮጵያ ፖለቲካ እንዳልኳችሁ ከዓለም ፖለቲካ አካሄዶች እጅግ በጣም ይለያል። ሃይማኖት አለበት፣ ዘር አለበት። ከዘርም ዘር፣ ከክልልም ወደ መንደር፣ ከመንደርም ወደሆነ ሰፈር የሚገባበት ነው። በጣም ውስብስብ ነው የኢትዮጵያ ፖለቲካ። እና እስክንድር አዲስ አበባ ተወልዶ ያደገ ሰው ነው። እንደገና ወደ ፖለቲካ ገባ። ከፖለቲካ ጭራሽ ወደ ትጥቅ ትግል ነው የገባ። ትጥቅ ትግል ደግሞ ጭራሽ የአመራር ነው የሆነው። የሚገርማችሁ የትጥቅ ትግል ውስጥ ገብተው እንግዲህ ይሄ ሰው በወታደርነት ውስጥ አንድ ቀን ጥይት ወደ ሰማይ ተኩሶ የማያውቅ ሰው ይህን የሚያክል ግርግር ውስጥ ሲገባ፣ ይህን የሚያህል ውስብስብ ነገር ሲገባ እንዴት አድርጎ ነው የሚወጣው? አይሆንም፣ ይሄ ነገር አይሆንም ብዬ ነበር ከመጀመሪያ ጀምሮ ማለት ነው። እና አንዳንድ ግለሰቦች ስብዕናቸው ለውጥ ለማምጣት የሚሆኑ ሰዎች አሉ። አንዳንድ ሰዎች ደግሞ የመጣውን ለውጥ ለማስተዳደር የሚችሉ ሰዎች አሉ። እንዳልካቸው ለምሳሌ ጀዋር ለውጥ ለማምጣት ብዙ ታግሏል። የእሱ የብቻውን አይደለም። ነገር ግን ብዙ ምክንያቶች ነበሩ አገሪቷ ውስጥ የነበረ። እነዛ ነገሮች ሁሉ ተደማምረው እግዚአብሔርን በቃ ብሎ ኢህአዴግ ወርዷል። ነገር ግን ጀዋርን እንካ ይህን ውስጥ አገር አስተዳድረው ብትለው ምን ላይ ልንሆን እንደምንችል እናውቃለን። እና ለውጥን ማምጣት አንድ ነገር ነው። የመጣውን ለውጥ ማስተዳደር አንዱ ነገር ነው። የዚህ ሰው ስብዕና ውስብስብ ለሆነ ፖለቲካ አስቸጋሪ ነው። አብሮ አይሄድለትም። ፊት ለፊት ነው። ቀጥተኛ ሰው ነው። የገንዘብ ሰው አይደለም። እውነቱ ለመናገር የገንዘብ ሰው፣ ስልጣን ወዳድ፣ ገንዘብ ወዳድ እንደዛ አይነት ሰው አይደለም እስክንድር እውነቱ ለመናገር። ነገር ግን የፖለቲካ ሰው ግን አይደለም። ውስብስብ ነው። የኢትዮጵያን ፖለቲካ እስክንድር በፍጹም ሊረዳው አይችልም። አራት ነጥብ፣ አራት ነጥብ። እና ፖለቲካ ውስጥ ስንገባ እንዴት ነው አካሄዳችን የሚለውን ነገር መመርመር መፈተሽ ያስፈልጋል። እና አፄ ቴዎድሮስ 17 ዓመት ኢትዮጵያን ሲገዙ እጅግ በጣም ስንት ጊዜ ነው ግድያ ሙከራ የተደረገው? ስንት ጊዜ ነው በየጦር ሜዳው ሲዋጉ የከረሙ? መቼ ነው እረፍት ያገኙት? እና አፄ ምኒልክም ይሁን እና አፄ ዮሐንስ ኢትዮጵያን መምራቱ በአጠቃላይ እጅግ በጣም ውስብስብ ነገር አለው። ለምን? የተገነባንበት ማህበረሰባዊ ስብዕናችን ውስብስብ ነው። ይህንን ውስብስብ ማህበረሰባዊ ስብዕናችንን መረዳትና ከዛ በልጦ መገኘት ያስፈልጋል እና ያለበለዚያ አገዛዝም ቢሆን በብዙ መከራና እንግልት የታጀበ ነው የሚሆነው። ከፍተኛ የሆነ ብስለት ያስፈልጋል እና ጭራሽ ደግሞ ወደ ጥይት ወደሚዘንብበት ወደ ትጥቅ ትግል ደግሞ እስክንድር ገባ ሲባል በፍጹም የማይሆን ነገር እንደሆነ እኔ ደግሜ ደጋግሜ ተናግሬያለሁ። እና አሁንም ከዚህ ኃይል ራሴን አግልያለሁ ብሏል። ነገር ግን አሁንም እስክንድር ከሆነው ነገር የሚርቅ አይመስለኝም። አሁንም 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 ከአንዱ ይወጣል ወደ አንዱ ይገባል፣ ከአንዱ ይወጣል ወደ አንዱ ይገባል እንጂ አሁንም እጁን እግሩን አጣጥፎ በቃኝ ብሎ የሚቀመጥ አይመስለኝም። ነገሮች አሁንም መውሰብሰባቸው አይቀርም። ነገር ግን እንዳልኳችሁም በዓለም እንደ ኢትዮጵያ ፖለቲካ ስር መሰረቱ ውሉ ለማግኘት የሚከብድ ፖለቲካ የለም። ውሉን ማንም ሰው በቀላሉ የሚያገኘው አይደለም። በጣም አንዳንድ ጊዜ የሆነ ትብትብ ነው የሚመስላቸው። ትብትብ የሆነ የጠንቋይ ስራ ነው የሚመስላቸው። የጠንቋይ ስራ ታውቃላችሁ፣ እጥፍ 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 ነው። ለምን? ቀጥተኛ ከሆነ ለጥያቄ ስለሚመች ሰው እንዳይጠይቀው አውቆ ነገሮችን ያውሰበስባል እና እንደዛ የሆነ ሞተት ነገር ነው የሚመስለው። ትንሽ አደገኝነት አለው። ብዙ ዋጋ ያስከፍላል። የብዙ ሰው ንብረት፣ የብዙ ሰው ሕይወት፣ የብዙ ሰው ዋጋ የሚጠፋበት ነው እና ይህንን ነገር እሱ ይወጣል ብዬ ከመጀመሪያም ጀምሮ አልገመትኩም። ቀደም ብዬ ነው እኔ ገና ከ2 ከ3 ዓመት በፊት ይሄ ሰው ስብዕናው ለፖለቲካ የሚሆን ሰው አይደለም ብያለሁ። ለምሳሌ ልደቱ እና እስክንድርን ስታየው እስክንድር ቀጥተኛ ሰው ነው። ልደቱ ግን ፖለቲካ የሚፈልገውን ነገር ቀስ ያለ እንደ ቅቤ እያሸ ህይወቱን በዛ ፖለቲካ ውስጥ ማግኘት የሚገባውን ጥቅምና ቦታ ለማግኘት ብዙ ርቀት የሚሄድ ሰው ነው። ልዩነታቸው ይሄ ነው። ይሄ ቀጥተኛ ነው፣ አካሄዱን አላወቀም። ልደቱ ጥምዝምዝ ነው፣ double agent ነው፣ በጣም አደገኛ ሰው ነው። አካሄዱን ግን አውቆታል። ጀዋርም እንደዛ ነው። ጀዋርም ውስብስብ ሰው ነው። ሀሳቡ፣ ፍላጎቱ፣ ምኞትም በትክክል ለመረዳት ማንም አይችልም። ነገር ግን የውስጡን ሀሳብ ለማሳካት የፈለገበት ርቀት የሚሄድ ነው። ስብዕናችን ነው። የስብዕና ልዩነት መንገዳችንን ያረዝመዋልም ያቆርበዋልም እና በግሌ ለምሳሌ እንዳልኳችሁ ጀዋርን እንካ ይህን አገር አስተዳድር ብላችሁ ብትሰጡት ድብልቅልቁ ነው የሚያወጣው በእርግጠኝነት። አንዳንድ ሰዎች ስብዕናቸው አገር አይደለም ቤተሰብ ለመምራት የማይሆን ሰው አለ። ነገር ግን ለውጥ ለመፍጠር፣ ነውጥ ለማስነሳት፣ አዲስ ሀሳብ፣ አዲስ መንገድ ለመፍጠር ደግሞ የሚሆን ስብዕና ያላቸው ሰዎች አሉ እና አንዳንድ ሰዎች ለምሳሌ ውጊያ ላይ በጣም ጀግና የሚሆኑ ሰዎች አሉ። በጣም ታዋቂ አዋጊ ተዋጊዎች አሉ። ነገር ግን ስልጣን ሲይዙት ምንን ከምን እንደሚያደርጉ የማያውቁ ሰዎች አሉ። አንዳንድ ሰው ደግሞ ና ተዋጋ ስትለው የሚፈራ የሚንቆጠቆጥ ሰው አለ። ነገር ግን አገር ምራ ብለህ ብትሰጠው ደግሞ በጥበብ ሁሉን ማድረግ የሚችል ሰው ደግሞ አለ። አንዳንድ ሰው ደግሞ ማዋጋትም መምራትም የሚችል ሰው አለ። ይኸውላችሁ አንዳንድ ሰው ለውጥ መፍጠርም የሚችል ሰው አለ። የመጣውን ለውጥ ደግሞ እንዴት handle ማድረግ እንዳለበት ደግሞ የሚችል ሰው አለ። እንደዚህ አይነት መሪዎች በመላ ዓለም አይተናል። ታግለው ለውጥ አምጥተው ያመጡትን ለውጥ ደግሞ ፍሬ አፍርቶ አገራቸውን የቀየሩ ብዙ መሪዎች አሉ በዓለም ላይ፣ በአውሮፓም፣ በኤዥያም፣ በአፍሪካም። አንዳንድ ሰዎች ደግሞ በጣም ብዙ ዋጋ ከፍለው ያመጡትን ለውጥ ዓመትና 2 ዓመት 3 ዓመት ደግሞ ማቆየት ደግሞ የማይችልም አሉ። እና ስብዕናችን ወሳኝ ነው። የምንሄድበትን መንገድ ስብዕናችን በከፍተኛ ደረጃ ይወስነዋል። ማንን እንዴት ነው ያደግነው? ለምሳሌ አንዳንድ ሰው ርህሩህ፣ በጣም የበዛ ርህራሄና ደግነት አለው። ወደ ጦር ግንባር ሲሄድ ደግሞ ያን ስብዕናን ወደ ጎን አድርጎ ላመነበት ነገር እስከ መጨረሻ ድረስ የሚዋጋ ሰው አለ። አንዳንድ ሰው ደግሞ ደግነትና ርህራሄው ወደ እስከ ጦር ሜዳ ተከትሎት ሂዶ መተኮስ የሚገባ ቦታ ላይ ኧረ እኔ አልተኮስም ሊል ይችላል። እና ስብዕናችን ለምንሄድበት መንገድ እጅግ በጣም ወሳኝ ነው እና እኔ ከዚህ በፊት ለኢትዮጵያ ሰብአዊነት ዋጋ የከፈለውን እሱን መናቅ መንቋሸሽ አልፈልግም። ነገር ግን የኢትዮጵያን ውስብስብ ፖለቲካ ግን እስክንድር ነጋ መረዳት የሚችል አይመስለኝም። የኔ ሀሳብን ሀሳብ ሲሞቻችን like አድርገህ ይሞቻችን። Peace.